ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ነሐሴ 1 ቀን 2013 ዓ.ም የዕለቱ ዜናችን ነው። በዛሬው ለእናንተ ይሆናሉ ብለን ከያዝናቸው ዜናዎቻችን መካከል በቅድሚያ ዋና ዋናዎቹን እንጠቁማችሁ። በሱዳን የሰለጠኑት የህወሓት ታጣቂዎች ቁጥር መታወቁን እነግራችኋለን። በወልቃይት ግንባር የሚገኙት ኮሎኔል ደመቀ በዛሬው ዕለት ጥብቅ መልእክት ማስተላለፋቸውን፣ በተመሳሳይ መልኩ ቱጃሩ ባለሀብት አቶ ወርቁ አይተነውም ከዚሁ ጋር በተያያዘ አዲስ መልእክት ያስተላለፉ መሆኑን ዜናችን ካካተታቸው መረጃዎች መካከል የሚገኙ ናቸው። ከዚህ በተጨማሪም ህወሓትንና የኢትዮጵያ መንግስት ላሸማግል ብላ በኢትዮጵያ መንግስት በኩል ሀሳቧ ውድቅ የተደረገባት ሱዳን በንዴት አንድ እርምጃ መውሰዷንም በተመለከተ ዜናችን ያካተተው መረጃ ነው። ከዚህ በተጨማሪም በዛሬው ዕለት የኢትዮጵያ ሰራዊት በህወሓት ላይ እየወሰደ ያለውን እርምጃ በተመለከተም አዲስ መረጃ ይዘናል። ሌሎች መረጃዎችንም አካተን ይዘናል። በዝርዝር ትሰሙታላችሁ። አብራችሁን ቆዩ። በሁመራ ማይካድራ ከዛሬ 8 ወር በፊት ጭፍጨፋ ያካሄደው የሳምሪ ቡድን በሱዳን በኩል ከፍተኛ የሆነ ወታደራዊ ስልጠናን ወስዶ በኢትዮጵያ ድንበር አዋሳኝ በሆነ የሱዳን ብሉናይል ግዛት በሱዳኑ ብሉናይል ግዛት እንዲመሽግ የተደረገ መሆኑ ታውቋል። በዚህም ታጣቂውን በጎንደርና በቤኒሻንጉል ጉሙዝ መስመር አስርጎ ለማስገባት የሚደረገው እንቅስቃሴ ነውም ተብሏል። ይህ ኃይል ከዚህ ቀደም በሁመራ በኩል ሰርጎ ሊገባ ሲል በኢትዮጵያ መከላከያ ሰራዊት ከበባ ተደርጎበት ሙሉ በሙሉ በቁጥጥር ስር መዋሉ የሚታወስ ነው። በዚህ ዙሪያ ከአሜሪካ እስከ ሱዳንና ግብጽ ድረስ እጃቸው ያለበት መሆኑም ታውቋል። እነዚህ የሳምሪ ቡድን አባላት የማይካድራ ጭፍጨፋን ካካሄዱ በኋላ ወዲያው በጊዜ ወደ ሱዳን የሸሹ ሲሆን በአሁኑ ሰዓትም የስደተኞች መጠለያ ገብተው በስደተኛ ስም እንክብካቤ የተደረገላቸው መሆኑ ነው የሚታወቀው። በዚህም እነዚህ ግለሰቦች በማይካድራ ጭፍጨፋ ውስጥም የተሳተፉ መሆናቸው እየታወቀ በአውሮፓ፣ በአሜሪካና በተባበሩት መንግስታት ኃላፊዎች በተደጋጋሚ ሲጎበኙ የነበረ መሆኑን መረጃዎች ያመላክታሉ። የአሜሪካ ተራድኦ ድርጅት ዋና ዳይሬክተር ሰማንታ ፓወርም ሳይቀሩ በሱዳን በነበራቸው ቆይታ በስደተኞች ስም እነዚህን ግለሰቦች የጎበኙ መሆኑን ከአካባቢው የወጡ መረጃዎች አመላክተዋል። በዚህ ዙሪያ መረጃው ቀድሞ የደረሰው የኢትዮጵያ መንግስትም የራሱን ጥንቃቄ እያደረገ መሆኑ ታውቋል። ከዚሁ ጋር በተያያዘም ፋይናንሻል ታይምስ የህወሓት አመራሮችን ጠቅሶ እንደዘገበው ከሆነ በሱዳን የስደተኞች መጠለያ ካምፖች ውስጥ 30 ሺህ ታጣቂዎች አሉ። ቀደም ብለን እንደገለጽነው እነዚህ ታጣቂዎች በሱዳን ወታደራዊ ስልጠና እየወሰዱ ከመሆናቸውም በላይ በተደጋጋሚ ወደ ኢትዮጵያ ሰርገው ለመግባት ሙከራ አድርገው ነበር። ነገር ግን በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል ፋኖዎች መደምሰሳቸው ይታወቃል። ሱዳን በአሁኑ ሰዓት ያላት ፖለቲካዊ አቋም ተለዋዋጭነት የሚታይበት ነው። በቅርቡ ኢትዮጵያ 1000 ሜጋዋት የኤሌክትሪክ ኃይል እንድትሸጥላት ተለሳልሳ ጥያቄ ማቅረቧ የሚታወስ ነው። ነገር ግን በአሁኑ ሰዓት ደግሞ ተመልሳ የኢትዮጵያ ሰላም አስከባሪ ጦር ይውጣልኝ እያለች ትገኛለች ይህችው ሱዳን። በወልቃይት የውጊያ ግንባር ላይ የሚገኙት የወልቃይት የአማራ ማንነት አስመላሽ የሆኑት ኮሎኔል ደመቀ ዘውዱ በአሁኑ ከህወሓት ጋር በሚደረገው ውጊያ ጋር በተያያዘ ጀግናና ፈሪ የሚለይበት ጊዜው አሁን ነው ሲሉ መናገራቸውን የኢትዮ ኒውስ ዘገባ አመላክቷል። ኮሎኔል ደመቀ በዚሁ ማብራሪያቸው ጁንታው ወልቃይትን ለመያዝ 12 ጊዜ ሞክሯል፣ ሆኖም አልቻለም። ወልቃይት ገብቶ መውጣት እንደማይቻል ጠላትም ጠንቅቆ ያውቃል ሲሉ ተናግረዋል። ኮሎኔሉ አክለውም ህወሓት በወልቃይት ባደረጋቸው ተከታታይ ጥቃቶች ተከዜን እንኳን መሻገር የተሳነው መሆኑን አመላክተው ችሎ ከተሻገረም መቃብሩ ይሆናል ሲሉ ተናግረዋል። ኮሎኔል ደመቀ ከኢትዮ ኒውስ ጋር በነበራቸው የስልክ ቆይታ ህወሓትን እስከ መጨረሻው በመፋለም ረገድ በኢትዮጵያዊነቱና በአማራነቱ የማይደራደረው ህዝቤ ሸብረክ እንደማይል አውቃለሁ ሲሉም ያላቸውን እምነት ገልጸዋል። ባለሀብቱ ወርቁ አይተነው ከህወሓት ጋር እየተደረገ ባለው ፍልሚያ ዙሪያ ጥብቅ ጥሪን አስተላለፉ። አቶ ወርቁ አይተነው ባስተላለፉት በዚህ ጥሪም በአሁኑ ሰዓት ከህወሓት ጋር እየተደረገ ባለው ፍልሚያ ህዝቡ በተለይም የአማራ ወጣትና ደጀኑ ህዝብ በጽናት ታግሎ ወደ ድሉ እንዲጓዝ ተናግረዋል። አሸባሪው ኃይል ደግሞ በታንክ፣ በዙ፣ በሞርታና ዲሽቃ ንጹህ የአማራ ገበሬዎችን እየጨፈጨፈ መሆኑ ይታወቃል ያሉት ባለሀብቱ በዚሁ ማሳሰቢያዊ መልእክታቸውም ሁሉም ወጣት በግንባር በመሰለፍ ወገኑን ከወራሪውና አውዳሚው ኃይል ጥቃትና ውርደት ይከላከል። ህወሓት በአማራ ህዝብ ላይ ያደረሰውን የዘር ማጥፋት ባገኛችሁት አጋጣሚ ሁሉ ለዓለም አሳውቁ ሲሉ መልእክታቸውን አስተላልፈዋል። አቶ ወርቁ አይተነው በዚህ መልእክታቸው ላይም አክለው ጁንታው በተቆጣጠራቸው አካባቢዎች ያላችሁ ወገኖች እየተፈጸመ ያለውን ጭፍጨፋ ማስረጃ በመያዝ እንድታሳውቁ ሲሉም ተናግረዋል። የአማራ ህዝብ ሆይ፣ አሸባሪው ኃይል የተለያዩ ዘዴዎችን በመጠቀም በሚነዛው የውሸት ፕሮፓጋንዳ ሳትሸበር እየተፈጸመብህ ያለውን የጅምላ ጭፍጨፋ በመመከት ለመጪው ትውልድ በደማቁ የተጻፈ ታሪክና ዘላለማዊ ነጻነት እንድታወርስ ያሉት ባለሀብቱ አስፈላጊ ሆኖ በተገኘበትም እስከ ግንባር ድረስ ወርጄ ለመፋለም ዝግጁ ነኝም ሲሉ በዚሁ መልእክታቸው ላይ ተናግረዋል። በትላንትናው ዕለት የአማራ ክልላዊ መንግስት በህወሓት ላይ መጠነ ሰፊ ጥቃት የሚጀምር መሆኑን መግለጹን ተከትሎ በዛሬው ዕለት በሁሉም ግንባሮች የማጥቃት ስራው የተጀመረ መሆኑን መረጃዎች እያመላከቱ ነው። በዚህም በአፋር ግንባር፣ በላሊበላ፣ በወልቃይት መስመርና በሌሎች ግንባሮች ሰፊ ማጥቃት የተደረገ መሆኑን መረጃዎች አመላክተዋል። ሆኖም ውጊያ በሚደረግባቸው አካባቢዎች የኢንተርኔት ግንኙነት የተቋረጠ በመሆኑና በበርካታ ቦታም የኤሌክትሪክ አገልግሎት የሌለ በመሆኑ የመረጃ ልውውጦቹ በተፈለገው ደረጃ እየደረሱ አይደለም። የአዲስ አበባ ከተማና በዙሪያዋ ያሉ የኦሮሚያ ልዩ ዞን ነዋሪዎች ከመከላከያ ሰራዊታችን ጎን መቆማችንን ለማረጋገጥ በሚል በነገው ዕለት በመስቀል አደባባይ የድጋፍ ሰልፍ የሚያደርጉ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። እንደ አዲስ አበባ ፖሊስ ኮሚሽን መረጃ ከሆነ ነገ ነሐሴ 2 ቀን 2013 ዓ.ም የሚካሄደው ሰልፍ ህወሓት የከፈተውን ጦርነት ብሎም በአሁኑ ሰዓት እያደረገ ያለውን እንቅስቃሴ ለማውገዝ ብሎም ለመከላከያና በአጠቃላይ ግንባር ለተሰለፉ ተዋጊዎች ድጋፍ ለመስጠት ነው ተብሏል። እንደ መረጃው ከሆነ በዚህ ሰልፍ ላይ በሺዎች የሚቆጠሩ ፈረሰኞችም ይሳተፋሉ። ፖሊስ በዚሁ መግለጫው ሰልፉ በሚካሄድበትም ዕለት በርከት ያሉ የመዲናዋ መንገዶች ለመንገደኛ እንቅስቃሴ ዝግ እንደሚሆኑ አስቀድሞ አስታውቋል። የአማራ ክልላዊ መንግስት በትላንትናው ዕለት እስከ ዛሬ የነበረውን የህወሓት ማጥቃት ዘመቻ ተከትሎ ከዛሬ ጀምሮ ወደ ሙሉ ማጥቃት የገባ መሆኑን መግለጹን ተከትሎ የህወሓት ደጋፊዎች የትግራይ ዘር ማጥፋት ወይንም ትግራይ genocide ወደሚለው ዘመቻ ተመልሰዋል። በዛሬው ዕለት የህወሓት ደጋፊዎች በበርካታ የትዊተር ገጾቻቸው ላይ የአማራ ኃይሎች በትግራይ ላይ የዘር ማጥፋት ለመፈጸም ሰፊ የሆነ ዘመቻ ከፍተዋል በማለት በሰፊው መረጃ እያጋሩ ይገኛሉ። ከትላንት በፊት በነበሩት ቀናት የነበሩት መልእክቶች ግን የድል ዜናን የሚያበስሩና ትግራይ ታሸንፋለች ወይንም ትግራይ prevail የሚሉ ነበሩ። ከዚሁ ጋር በተያያዘም የህወሓት ደጋፊ ዲያስፖሮች በተለያዩ የአውሮፓና የአሜሪካ ከተሞች ተከታታይ ሰልፎችን ለማድረግ እየተንቀሳቀሱ መሆኑ ታውቋል። በዛሬው ዕለት በተካሄደው የ10,000 ሜትር የቶኪዮ ኦሎምፒክ የሴቶች የፍጻሜ ውድድር አትሌት ለተሰንበት ግደይ ሶስተኛ ደረጃን በመያዝ ለኢትዮጵያ የናስ ሜዳሊያ አሸናፊነትን አስገኝታለች። ለተሰንበት ግደይ የ10,000 ሜትር ሪከርድ ባለቤት አትሌት ናት። በዚህ ውድድር አሸናፊ በመሆን ወርቁን ያንጠለጠለችው ትውልደ ኢትዮጵያዊቷና ለሆላንድ የምትሮጠው ሲፋን ሐሰን ናት። ኢትዮጵያ እስካሁን ድረስ በቶኪዮ 2020 የኦሎምፒክ ውድድር አንድ ወርቅ፣ አንድ ብር፣ ሁለት የናስ ሜዳሊያዎችን አግኝታለች። ቀደም ብሎ በዚሁ በ32ኛው የቶኪዮ ኦሎምፒክ የሴቶች ማራቶን ኢትዮጵያ በሶስት አትሌቶች ብትወከልም የሜዳሊያ ዝርዝር ውስጥ መግባት ሳትችል መቅረቷ የሚታወስ ነው። ከኢትዮጵያ የኦሎምፒክ ታሪክ አንጻር የዘንድሮ የቶኪዮ የኦሎምፒክ ውጤታማነትም የኦሎምፒክ ኮሚቴውን በእጅጉ እያስተቸው ይገኛል። ኢትዮጵያን ከህወሓት ጋር ላደራደር የሚል ጥያቄ ያቀረበችውና ጥያቄዋ ውድቅ የተደረገባት ሱዳን በተባበሩት መንግስታት ድርጅት ስር ሆኖ በአብዬ ሰላም በማስከበር ስራ ላይ የተሰማራው የኢትዮጵያ ጦር በሌላ እንዲተካላት ጠየቀች። የሱዳን የውጭ ጉዳይ ሚኒስትር መርየም አልሳዲቅ አልማሃዲ እንደተናገሩት በተባበሩት መንግስታት ድርጅት ስር ሰላም ለማስከበር በሱዳን ተሰማርቶ ግዳጁን በመወጣት ላይ የሚገኘው የኢትዮጵያ ሰራዊት ከአካባቢ እንዲወጣና በሌሎች ኃይሎች እንዲተካ ጠይቀዋል ሲል ሚድል ኢስት ሞኒተር ዘግቧል። የውጭ ጉዳይ ሚኒስትሯ በአብዬ ግዛት የተሰማራው የኢትዮጵያ ሰራዊት ከአካባቢ እንዲወጣ ጥያቄውን ያቀረቡት ከኢትዮጵያ ጋር ባላቸው የድንበር ውዝግብና በግድቡ ምክንያት መሆኑ ዘገባው አስታውቋል። ወታደሩ በሱዳንና በደቡብ ሱዳን መካከል ያለውን ውጥረት የመከታተል ተልዕኮ የተሰጠው ሲሆን በአብዬ አካባቢ የሚገኙ ሲቪላኖችን እና የሰብአዊ ሰራተኞችን ደህንነት ለመጠበቅ በቀጠናው ተሰማርቶ ግዳጁን በአስተማማኝ ብቃት በመወጣት ላይ እንደሚገኝም መረጃዎች ጠቁመዋል። የኢትዮጵያን ግዛቶች ወራ የያዘችው ሱዳን ከህወሓት ጋር የኢትዮጵያን መንግስት ላደራድር ብላ ጥያቄ ማቅረቧና መንግስትም ሱዳን ይህን ጥያቄ ለማቅረብ ብቁ እንዳልሆነች ማስታወቁ ይታወሳል። አንድ አፍታዎችን የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።